السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ክፍል 18 የከሽፉ ሹቡሃት ትምህርታችን ነው። ባለፈው ክፍል ትምህርታችን ላይ የተለያዩ የሽርክ አይነቶች ላይ የወደቁ ሰዎች የሽርክ ተግባራቸውን የተለያዩ ስያሜዎችን በመስጠት በመሰረቱ በሸሪዓ እውቅና ያላቸው ስያሜዎችን በመስጠት ጥፋት መሆኑን ለማስቀረት እንደሚሞክሩ፣ ከዚህም አንዱ ሽርካቸውን ሸፋዓ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋልና ሸፋዓን ከነቢ እንጠይቃለን፣ የፈለግነውን ነገር ነቢን አድርጉልኝ እንዲሆኑልኝ እንላለን ይላሉ። የዚህ ምላሽ ሸፋዓን ለነቢ የሰጣቸው አላህ ነው። ነቢ በራሳቸው ጊዜ ለማንም ሸፊዓ አይሆኑም፣ አላህን አስፈቅደው እንጂ መስፈርቱን አሟልተው እንጂ። ነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል ተብሎ እሳቸው አይጠየቁም። ሌሎችም መላኢኮች፣ ሷሊሖች፣ በህፃንነት እድሜ የሞቱ ህፃናት ሸፋዓ ሁኑኝ ተብለው እዚህ ዱንያ ላይ እንደማይጠየቁት ሁሉ ነቢም አይጠየቁም። ሸፋዓ የዱዓ አካል ነው፣ ከአላህ ውጪ ማንም አይለመንም የሚል መልስ እንደሚሰጥ አይተናል። ከዛ ቀጥለው ሸይኹ ምን አሉ? ፈኢን ቃለ፣ በዚህ መልኩ ሽርክ ላይ የወደቀ ሰው ቢልህ አነ ላ ኡሽሪኩ ቢላሂ ሸይአ፣ እኔ በአላህ ላይ ማንንም ምንንም አላሻርክም፣ ሓሻ ወከላ፣ በጭራሽ ሽርክ አልሰራም። ወላኪን አልኢልቲጃኡ፣ ወላኪን ነገር ግን አልኢልቲጃኡ ኢለ ሷሊሒነ፣ ወደ ሷሊሖች መጠጋት ለይሰ ቢሽርኪን ሽርክ አይደለም፣ ሷሊሖችን እንዲያርጉልኝ እንዲሆኑልኝ ማለት ሽርክ አይደለም ቢል ፈቁል ለሁ ብለህ መልስ ስጠው። ኢዛ ኩንተ ቱቂሩ ምታምን ከሆነ አነ አላህ ሐረመ ሽርከ፣ አላህ ሽርክን ሐራም እንዳደረገው አዕዘመ ሚን ተሕሪም ዚና፣ ከዝሙት ሐራምነት የበለጠ ሽርክን ሐራም እንዳደረገ ካመንክ፣ ወቱቂሩ አነ አላህ ላ የግፊሩሁ፣ አላህ ተባረከ ወተዓላ ሽርክን እንደማይምረውም ይቅር እንደማይልም ካወክ፣ ፈማ ሀዘል አምሩ፣ ይህ ጉዳይ ታዲያ ምንድን ነው? አለዚ ሐረመሁ አላሁ፣ አላህ ሐራም ያደረገው፣ ወዘከረ አነሁ ላ የግፊሩሁ፣ ይቅር የማይለው የሆነው ከባድ ጉዳይ ታዲያ ምንድን ነው ብለህ ጠይቀው። ፈኢነሁ ላ የድሪ፣ እሱ አያውቅም። ምክንያቱም ቢያውቅ እኔ በአላህ አላሻርክም፣ ለሷሊሖች መመጀን፣ ወደ እነሱ መጠጋት፣ ጠብቁኝ፣ አድኑኝ፣ ከለላ ሁኑኝ ማለት ሽርክ አይደለም ባላለ ነበር። ፈቁል ለሁ፣ ይሄን በለው፣ ከይፈ ቱብሪኡ ነፍሰከ፣ እንዴት ራስህን ታጠራለህ? ሚነ ሽርኪ፣ ከሽርክ እኔ ሙሽሪክ አይደለሁም እንዴት ትላለህ? ወአንተ ላ ተዕሪፉሁ፣ ሽርክን የማታውቀው ከመሆንህ ጋር በለው። ከይፈ ዩሐሪሙ ላሁ ዐለይከ ሃዛ፣ እንዴትስ አላህ ተባረከ ወተዓላ ሽርክን ሐራም ያደርግብሃል ይከለክልሃል? ወየዝኩሩ አነሁ ላ የግፊሩሁ፣ እንደማይምረውም አላህ ይነግራል ይናገራል። ወላ ተሰአሉ ዐንሁ፣ ስለ እሱ እንዴት አትጠይቅም? ወላ ተዕሪፉሁ፣ እንዴት አታውቀውም? ለማወቅ ለምን ጥረት አታደርግም? በአንድ በኩል ሙሽሪክ አይደለሁም ትላለህ፣ በሌላ በኩል ደግሞ ሽርክ ምንድነው ሲባል አታውቅም። ምክንያቱም ሷሊሖችን እያመለክ ነው። የሽርክ ምንነት ብታውቅ ሷሊሖችን ወልዮችን ባላመለክ ነበር። ለምንድን ነው ሐራምነቱን የምታውቀው ሽርክ ማንነቱን ምንነቱን የማታውቀው በለው። አተظኑ አነ አላህ ዩሐሪሙሁ፣ ትገምታለህ እንዴ አላህ ሽርክን ሐራም አድርጎት ወላ ዩበይኑሁ ለና፣ ለእኛ ሳይገልጽልን ምንነቱን ሳያሳውቀን ቸላ የሚለው የሚተው ይመስልሃል እንዴ ብለህ ጠይቀው። ፈኢን ቃለ አሽርኩ ዒባደቱል አስናሚ፣ ሽርክ ማለት ጣዖት ማምለክ ነው ካለ ወነሕኑ ላ ነዕቡዱል አስናመ፣ እኛ ሷሊሖችን ወልዮችን የምናመልክ ሰዎች በእነሱ መጀን የምንል ሰዎች ጣዖትን አናመልክም ብሎ ማይገባ የነሻጣ ንግግር ቢናገር ፈቁል ለሁ በለው ማ ማዕና ዒባደቱል አስናም፣ ጣዖት ማምለክ ማለት ምን ማለት ነው? እስቲ ተርጉመልኝ በለው። አተظኑ አነሁም ያዕተቂዱነ፣ አተظኑ ታስባለህ ትገምታለህ እንዴ አነሁም ያዕተቂዱነ ያምናሉ ብለህ አነ ትልከል አኽሻባ ከአላህ ውጭ ያለ አካልን ጣዖትን የሚያመልኩ ሰዎች አነ ትልከል አኽሻብ የሚያመልኳቸው እንጨቶች ወልአሕጃር ድንጋዮች ተኽሉቁ ወተርዙቅ የሚፈጥሩ ሲሳይ የሚሰጡ ናቸው ብለው የሚያምኑ ይመስልሃል እንዴ? ወቱደቢሩ አምረ መን ደዓሃ የሚያመልካቸው ሰዎችን ጉዳይም የሚያስተናብሩ የሚመሩ ናቸው ብለው የሚያምኑ ይመስልሃል እንዴ? ድንጋይና እንጨት ላይ እንዲህ አይነት እምነት አላቸው ብለህ ታስባለህ? ፈሃዛ ዩከዚቡሁ አልቁርአን፣ ከአላህ ውጭ ያለን አካል ጣዖትን ያመልኩ የነበሩ ሰዎች የሚያመልኩት ከእንጨት የተሰራ ጣዖታቸው ይረዝቀናል ይጠብቀናል ብለው ያምኑ እንዳልነበረ ቁርአን ይናገራል። አዎ ያምኑ ነበር። በዚህ ነው ሙሽሪክ የተባሉት። እንጨቱ ድንጋዩ ይረዝቃል ይጠብቃል ብለው ስላመኑ ይሄ ነው ሽርካቸው ካልክ ይህ አይነቱን አስተሳሰብ ቁርአን ውድቅ ያደርገዋል፣ ያስተባብላል። ወኢን ቃለ ሁወ መን ቀሰደ ኸሸበህ፣ ጣዖት ማምለክ ማለት መን ቀሰደ ኸሸበህ እንጨትን ያሰበ ወደሱ ልቡን ያዞረ፣ አው ሐጀርን ወይም ድንጋይን፣ አው ቡንየተን ወይም ደግሞ ግንብን፣ ዐላ ቀብሪን ቀብር ላይ የተገነባ ግንብን፣ አው ገይሪሂ ወይም መሰል የሆኑ ነገሮችን ዓላማ አድርጎ አስቦ የድዑነ ዛሊከ እንጨቱን ድንጋዩን መቃብር ላይ ያለ ግንብን የሚለምኑ ወየዝበሑነ ለሁ ለሱ የሚያርዱ ስለነበረ ነው። የቁሉነ ኢነሁ ዩቀርቡና ኢለላሂ ዙልፋ እነዚህ ወደ አላህ ያቃርቡናል። ወየድፈዑ ላሁ ዐና ቢበረከቲሂ በዚህ በምናደርገው ድርጊት በእንጨቱ በድንጋዩ መቃብር ላይ በተገነባው ግንብ በረካ የድፈዑ ላሁ ዐና አደጋን አላህ ይከላከልልናል። ወዩዕጢና ቢበረከቲሂ በሱ በረካ ምክንያትም ዝናብን ሲሳይን ይሰጠናል ብለው ነበር የሚያምኑት ብሎ ካስረዳህ ፈቁል ሰደቅተ አሁን ሐቅ ተናግረሃል ብለው። ወሃዛ ሁወ ፊዕሉኩም ይሄም ነው የእናንተ ድርጊት ዒንደል አሕጃሪ ድንጋዮች ዘንድ ወልአብንየቲ ግንቦች ዘንድ አለቲ ዐለል ቁቡሪ መቃብር ላይ የተገነቡ የወልይ ሷሊሕ ግንቦችና መቃብሮች ዘንድ እናንተ የምታደርጉት ይሄን ነው። ፈሃዳ ይህ አይነቱ ሰው አቀረ አነ ፊዕለሁም ሃዳ ሁወ ዒባደቱል አስናም ይህ ድርጊታቸው እሱ ራሱ ነው ሁወ ዒባደቱል አስናሚ የጣዖት አምልኮ የሚባለው ሙሽሪኮች ዘንድ ይህ ድርጊታቸው እንደነበረ አምኗል። እሱ ራሱ ግን ይሄን በወልዮች በመሻይኾች መቃብር ስም እያደረገው ነው። ፈሁወ አልመጥሉብ ይሄን ማወቁም ነው የሚፈለገው አሉ። አላህ ተባረከ ወተዓላ ለሰው ልጆች አቅል ሰጥቷል፣ ልብ ሰጥቷል። ያልገባችሁን ያላወቃችሁትን ጠይቁ ብሏል። እንዲሁ ሰዎች ሲያደርጉ ያየነውን ብቻ ቆም ብለን ሳናስብ ሳናመዛዝን ልናደርግ አይገባን። የተለያዩ ሽርክ ተግባር ላይ የሚገኙ ሰዎች ድርጊታቸውን ሽርክ አይደለም ሊሉ ሊከራከሩ ይችላሉ። ሽርክ ከመሆኑ ጋር አነ ላ ኡሽሪኩ ቢላሂ ሸይአ አንዳችን ነገር አላሻርክም፣ በጭራሽ በፍጹም ሙሽሪክ አይደለሁም፣ ስራዬ ሽርክ አይደለም ሊል ይችላል። ነገር ግን እኔ የማደርገው በሷሊሖች መጀን ምለው፣ ሷሊሖች ጠብቁኝ ምለው፣ ድረሱልኝ፣ እጄን ያዙኝ የምለው ሽርክ አይባልም። ሷሊሖችን መውደድ ነው የሚባለው፣ ሸፋዓ መጠየቅ ነው የሚባለው ሊል ይችላል። ለእንዲህ አይነቱ ሰው የሽርክን አደገኝነት ካወክ፣ ከዝሙት የበለጠ የሰው ነፍስ ከማጥፋት የበለጠ ከባድ ወንጀል መሆኑን ካወክ፣ አላህ የማይምረው ይቅር የማይለው ወንጀል መሆኑን ካወክ ሽርክን ምንድነው ሽርክ እስቲ ንገረኝ ተብሎ ሊጠየቅ ይገባል። ትክክለኛ መልስ መስጠት አይችልም። ሽርክ ላይ ከመሆኑ ጋር ሙሽሪክ አይደለሁም የሚል ሰው لا يدري የሽርክን ምንነት አያውቅም፣ ሊያስረዳ አይችልም። ሽርክ ማለት መስቀል ማንጠልጠል ነው ሊል ይችላል። ሽርክ ማለት ከአላህ ውጪ ላለ ድንጋይ መስገድ ነው ሊል ይችላል። ይሄ አንድ የሽርክ አካል ሊሆን ይችላል እንጂ ሽርክ በዚህ ብቻ የተገደበ አይደለም። ሽርክን ሳያውቅ የሽርክን ምንነት ሳያውቅ እኔ ሙሽሪክ አይደለሁም ሊል ሊሟገት አይገባም። كيف تبرئ نفسك من الشرك وأنت لا تعرفه፣ እንዴት ነው የሽርክን ምንነት በትክክል ሳታውቅ ሽርክ ማለት መስቀል ማንጠልጠል ነው ለድንጋይ መስገድ ነው ብቻ ብለህ ከመሞገተህ ጋር ሙሽሪክ አይደለሁም ትላለህ? የሽርክን ሐራምነት አስከፊ ቅጣቱን ከማወቅህ ጋስ ለምን ስለ ሽርክ አትጠይቅም ተብሎ ሊጠየቅ ይገባል። ከተኛበት እንዲነቃ። ሽርክ ላይ ቆሞ ሽርክ እየተናገረ ሙሽሪክ አይደለሁም የሚል ሰው የሽርክን ምንነት አለማወቁ ነው እንዲህም ያስብለው። አላህ ተባረከ ወተዓላ የሽርክን አስከፊነት እንደማይምረው ነግሮን ሽርክ ምን እንደሆነ ማሳወቁን አልተወም። ቁርአን ላይ ሐዲስ ላይ የሽርክ ምንነት ተነግሯል። ስለዚህ ሙስሊም ከሆንክ የሽርክን አስከፊነት ካወክ ሽርክ ምንድን ነው ተብሎ ጠንከር ተደርጎ ቢጠየቅ ሽርክ ማለት ጣዖት ማምለክ ነው ነው የሚለው። እኛ ደግሞ ሙስሊሞች ነን፣ ጣዖት አናመልክም፣ እንሰግዳለን፣ ላኢላሃ ኢለላህ እንላለን ይላል። ይሄ የነሻጣ ንግግር። ሽርክ በዚህ ብቻ የተገደበ አይደለም። ጣዖት ማምለክም ቢሆን እስኪ ምን ማለት ነው? አብራራ፣ ግልጽ አድርገው። ሙሽሪክነትን በእነሱ ብቻ የገደብከው ጣዖት የሚያመልኩ ሰዎች የሚያመልኩት ጣዖት ከኸሸብ፣ ከሐጀር፣ ከእንጨት፣ ከድንጋይ የተሰራው እሱ ራሱ ይረዝቃል፣ ይፈጥራል፣ ሰማይ ምድርን ይመራል ብለው የሚያምኑ ይመስልሃል እንዴ ተብሎ ይጠየቃል። አዎ ካለ ቁርአን አይቀበልም። ምክንያቱም ድንጋይን እንጨትን ያመልኩ የነበሩ የመካ ሙሽሪኮች ሰማይ ምድርን ማን ነው የፈጠረው ተብሎ ቢጠየቁ አላህ ይላሉ። ማን ነው የሚረዝቃችሁ ቢባሉ አላህ ይላሉ። ስለዚህ የመካ ሙሽሪኮች ሙሽሪክ ያስባላቸው ጣዖት ነው የሚያበላን የሚያጠጣን ስላሉ አይደለም። አይ ጣዖት ማምለክ ማለት እንጨትን፣ ድንጋይን፣ ቀብር ላይ የተገነባ ግንብን፣ ሌሎችንም መለመን፣ እሱ ዘንድ ማረድ ወደ አላህ ያቃርበናል፣ በሱ በረካ ምክንያት የድፈዑ ላሁ ዐና አደጋን አላህ ይከላከልልናል፣ በሱ በረካ ምክንያት ምንፈልገውን ይሰጠናል ብሎ ማመን ነው ብሎ ጣዖት ማምለክ ማለት ይህ ነው ብሎ በዚህ መልኩ ከተረጎመ ሰደቅተ እውነትን የተናገርከው ይባላል። ነገር ግን አንተ ይህ ችግር ውስጥ አለህበት፣ መቃብርን ያመለክ ነው፣ መቃብር ጋር እያረድክ ነው፣ ሞቶ የተቀበረን አካል አብላኝ፣ አጠጣኝ፣ ጠብቀኝ፣ ልጅ ስጠኝ፣ አዝንብልኝ እያልክ ነው። ስለዚህ አንተም ጣዖት እያመለክ ነው ማለት ነው፣ እያሻረክ ነው ማለት ነው ሊባል ይገባዋል። ጣዖት የሚባለው ከድንጋይ ወይም ከሆነ አይነት የእንጨት ዘር ሲሰራ ብቻ አይደለም። ከአላህ ውጭ የሚመለክ በሙሉ ጣዖት ነው። ወዩቃሉ ለሁ አይደን እንደዚሁ ይባላል። ቀውሉከ አሽርኩ ዒባደቱል አስናሚ ሽርክ ማለት ጣዖት ማምለክ ነው የሚለው አባባልህ ሀል ሙራዱከ ያንተ ሐሳብ አነ ሽርከ መኽሱሱን ቢሃዛ በዚህ ብቻ የተገደበ ነው ሽርክ፣ ከዚህ ውጭ ያለ ማንኛውም ነገር ሽርክ ሊሆን ሙሽሪክ ሊያስብል አይችልም ማለት ፈልገህ ነው ተብሎ ይጠየቃል። ወአነ ልዕቲማድ ዐለ ሷሊሒነ ሷሊሖችን መደገፍ በእነሱ መመካት፣ ወዱዓአሁም እነሱን መለመን ላ የድኹሉ ፊ ዛሊክ ጣዖት ማምለክ የሚለው ውስጥ አይገባም ብለህ ነው የምታስበው ተብሎ ይጠየቃል። ፈሃዛ የሩድሁ አዎ ካለ የሩድሁ ማ ዘከረ አላሁ ፊ ኪታቢሂ አላህ ቁርአን ውስጥ የጠቀሰው እውነታ ሐቂቃ ይሄን ውድቅ ያደርጋል። ሚን ኩፍሪ መን ተዓለቀ ዐለል መላኢካ መላኢኮች ይጠቅሙኛል ይረዱኛል ብሎ እነሱን ያመለከ ሰው እነሱ ላይ ልቡን ያንጠለጠለ ሰው ካፍር መሆኑን አላህ መንገሩ፣ አው ዒሳ ወይም ዒሳ ላይ ኢየሱስ ላይ ልቡን ያንጠለጠለ በሱ የተመካ እሱ አለልኝ ያለን ሰው ካፍር መሆኑን አላህ መንገሩ፣ አው ሷሊሒነ ሷሊሖችን መርየም ሌሎችም ደጋግ የአላህ ባሮች ላይ እነሱ አሉልኝ እነሱ ያድኑኛል ብሎ ማመኑ ኩፍር እንደሆነ ቁርአን ነግሮናልና ሽርክ ማለት ጣዖት ማምለክ ነው ብቻ ብሎ መገደብ ከዚህ የቁርአን አንቀጽ ጋር ይጋጫል። ፈላ ቡደ አን ዩቂረ ለከ ይሄኔ አምኖ መቀበሉ የማይቀር ነው። አነ መን አሽረከ ፊ ዒባደቲላህ የአላህ ዒባዳ ላይ አምልኮት ላይ ያጋራ አሐደን ማንንም ምንንም ሚነ ሷሊሒነ ከሷሊሖች ከደጋግ ከአላህ ባሮች የአላህ ሐቅ ላይ አንዱን ያጋራ ፈሃዛ ሁወ ሽርኩል መዝኩሩ ይህ ነው የተጠቀሰው ሽርክ ፊል ቁርአን ቁርአን ውስጥ ወሃዛ ሁወ አልመጥሉቡ የሚፈለገውም እንዲህ አይነቱ ሰው ይሄን እንዲያውቅ ነው የሚፈለገው። ሽርክ ጣዖትን ማምለክ መስቀል ማንጠልጠል ላይ ብቻ የተገደበ አይደለም። ሷሊሖችን ወልዮችን መለመን እነሱ አሉልኝ ማለት በእነሱ መመካት የሽርክ አይነት ነው። አይ ይሄ ሽርክ አይደለም ካለ አንድ ሰው በቁርአን አስተባብሏል ማለት ነው። ምክንያቱም ቁርአን ውስጥ መርየምን የሚያመልኩ ዒሳን የሚያመልኩ መላኢኮችን የሚያመልኩ ሰዎች እንዳሉና በዚህ ድርጊታቸው ካፊሮች እንደሆኑ አላህ ነግሮናል። ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم ዒሳን ያመለኩ መርየምን ያመለኩ ካፊሮች እንደሆኑ አላህ ነግሮናል። ሌሎችንም ሷሊሖች የሚያመልኩ ሰዎችን ይህ ድርጊታቸው ሙሽሪክ ካፊር እንዳስባላቸው ቁርአን ላይ ተነግሯል። ስለዚህ ሽርክ ጣዖት በማምለክ ላይ ብቻ የተገደበ አይደለም። ማንኛውም የአላህ ሐቅ የሆነን ዒባዳ ለሷሊሕም ይሁን ለነቢይም ይሁን ለመላኢካም ይሁን አሳልፎ መስጠት ቁርአን ላይ የተጠቀሰው አላህ ያስፈራራን እንደማይምረው የነገረን ሽርክ ይሄ ራሱ ነው። ይሄን ልታውቅ ይገባል። ይሄን ካወቀ አልሐምዱሊላህ የሚፈለገው ይሄ ነው። ሽርክን በመሰረቱ ስለሚጠላ ይህ ድርጊቱ ይህ አስተሳሰብ እምነት ሽርክ እንደሆነ ካወቀ ይርቃል። እምቢ ካለ አላውቅም አልቀበልም ካለ ትልቅ አደጋ ነው። ሽርክ ላይ መውደቁ አደጋ ነው። የሰራው ያለው ስራ ሽርክ መሆኑን አለማወቁ ሌላ ከባድ አደጋ ነው። ወሲሩል መስአለቲ የዚህ ጉዳይ ቁንጮው አነሁ ኢዛ ቃለ ሽርክ ላይ ያለ ግን ስራዬ ሽርክ አይደለም ብሎ የሚከራከር ሰው ካለ አነ ላ ኡሽሪኩ ቢላሂ እኔ በአላህ አላሻርክም ካለ ፈቁል ለሁ በለው ወመሽርኩ ቢላህ በአላህ ማሻረክ ማለት ምን ማለት ነው ብለህ ጠይቀው። ፈሲርሁ ሊ እስቲ ተርጉምልኝ አብራራልኝ የሽርክ ምንነት ንገረኝ በለው። ፈኢን ቃለ ካለ ሁወ ዒባደቱል አስናም ሽርክ ማለት ጣዖት ማምለክ ነው ካለ ፈቁል ወማ ማዕና ዒባደቱል አስናም ጣዖት ማምለክ ማለት ምን ማለት ነው በለው። ፈሲርሃ ሊ እስቲ አብራራልኝ አስረዳኝ። ፈኢን ቃለ አነ ላ አዕቡዱ ኢለላህ እኔ አላህን እንጂ ምንም አላመልክም ብሎ የተጠየቀውን ትቶ ሌላ ንግግር ቢናገር ፈቁል ማ ማዕና ዒባደቱላህ አላህን ማምለክ ማለት ምን ማለት ነው? ፈስርሃ ሊ እስቲ አብራራልኝ የዒባዳ ምንነት ንገረኝ በለው።
فإن فسرها ካብራራ بما بينه القرآن በአንዳንድ ንስኻዎች بما بينته ቁርአን ባብራራው ከላይ በገለጽነው መሰረት የዒባዳ ምንነት ካብራራ የሽርክ ምንነት ከገለጸ بما بينه القرآن فهو المطلوب ይሄ ነው የሚፈለገው። እሱ እንዲያውቅ እንዲነቃ ከሽርክ እንዲጠራ ነው የሚፈለገው። وإن لم يعرفه ትክክለኛውን የሽርክ ምንነት የዒባዳ ምንነት ካላወቀ فكيف يدعي شيئا እንዴት አንድን ነገር ይሞግታል? وهو لا يعرفه የማያውቀው ከመሆኑ ጋር እኔ አላህን ብቻ ነው ማመልከው ሲል አላህን ማምለክ ማለትም ማለት ነው ለሱ ብቻ መስገድ፣ ለሱ ብቻ ማረድ፣ በሱ ብቻ መማል፣ የሱ ሐቅ የሆነን ነገር ለሱ ብቻ ማድረግ፣ ለመላኢካም ለነቢይም ቢሆን አሳልፎ አለመስጠት ማለት ነው። በዚህ መልኩ ዒባዳን መግለጽ ማወቅ ማሳወቅ ካልቻለ እንዴት ነው እኔ አላህን ብቻ ነው ማመልከው የሚለው? እኔ አላሻርክም ካለም ሽርክ ምንድነው ንገረኝ ሲባል ሽርክ ጣዖት ማምለክ ብቻ ነው ካለ አላወቀም ማለት ነው። በጣዖት ማምለክ ብቻ የተገደበ አይደለም። ማያውቀውን ነገር እንዴት ይሞግታል? ስለ አንድ ነገር ፍርድ መስጠት የሚቻለው ምንነቱን ሲያውቁ ነው። ዒባዳን ሳያውቁ፣ ተውሂድን ሳያውቁ፣ ሽርክን ሳያውቁ እኔ ዒባዳ ነው ማደርገው እኔ ከሽርክ የጠራሁኝ ነኝ ማለት አይቻልም። وإن فسر ذلك بغير معناه ተውሂድን ሽርክን ቁርአን ላይ ሐዲስ ላይ ከተሰጠው ውጭ የሆነ ትርጉም ከሰጠ በሌላ ከተረጎመ بينت له الآيات الواضحات ግልጽ የሆኑ አንቀጾችን ጥቀስለት፣ አብራራለት። في معنى الشرك بالله በአላህ ማሻረክን በተመለከተ ትርጉሙን በተመለከተ የወረዱ የቁርአን አንቀጾችን አብራራለት። ከአላህ ውጭ ያለን ነገር ጣዖትን በማምለክ ዙሪያ በአስከፊነቱ በቅጣቱ ዙሪያ የወረዱ የቁርአን አንቀጾችን ጥቀስለት። وأنه الذي يفعلونه في هذا الزمان بعينه አሁን ባለንበት ዘመን አላዋቂዎች ሽርክ ላይ የተዘፈቁ ሰዎች የሚያደርጉት ድርጊት ራሱ እንደሆነ ማሳውቀው። ቁርአን ላይ ሽርክ የተባለው ላትን፣ ዑዛን፣ ሁበልን የሚያመልኩ ሰዎች ነበሩ። ወደ አላህ ያቃርቡናል እያሉ የሚሞግቱ ነበር። ይሄን ነው አላህ ሽርክ ያለው። አሁንም ዛሬ ስሙ ተቀይሮ ሰዎች መቃብር ጋር ሄደው እያረዱ ዘር ስጡን፣ ዝናብ ስጡን እያሉ እየለመኑ ቁርአን ላይ የተጠቀሰው የተከለከለው የተወገዘው ሽርክ በዘመናችን ያለው ራሱ ነው። ንገረው ይሄን። وأن عبادة الله وحده لا شريك له አላህን በብቸኝነት ማምለክ هي التي ينكرون علينا እሱ ነው እኛ ላይ የሚያወግዙት ተግባር በአላህ ብቻ እንብቃቃ የሚለውን ነው ከኛ ማየት መስማት ማይፈልጉት። ويصيحون فيه የሚያስጮሃቸውም ይሄ ነው። كما صاح إخوانهم ወንድሞቻቸው መሰሎቻቸው እንደጮሁት حيث قالوا በማለት أجعل الآلهة إلها واحدا አማልክትን በሙሉ በአንድ ጨመቀ አንድ አደረገ። إن هذا لشيء عجاب ይህ እጅግ በጣም የሚገርም የሚደንቅ ነገር ነው ብለው የመጀመሪያ ሙሽሪኮች እንደጮሁት ዛሬ ወደ ተውሂድ ሲጠሩ በአላህ ብቻ እንብቃቃ ሲባሉ እንዲጮሁ የሚያደርጋቸው ይህ ነዋ። ተውሂድን አለማወቅ ትልቅ ጅህልና ነው። ሽርክን ምንነቱን አለመረዳት ትልቅ አደጋ ነው። የተፈጠርነው አላህን በብቸኝነት ልናመልክ ነው። ምንነቱን ልናውቅ ይገባናል። የዒባዳን ለኛ ትልቅ ለሰው ልጆች ትልቅ አደጋ ሽርክ ነው። የሽርክን ምንነት ሰዎች ሊያውቁ ሊርቁ ይገባቸዋል። ከሽርክ ጋር መልካም ስራ አይጠቅምም። ጾሙ፣ ሶላቱ፣ ሰደቃው፣ ዱዓው፣ ዚክሩ፣ ቁርአን ደጋግሞ ማኽተሙ ምንም አይጠቅምም ሽርክ ካለ። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ተብሎ ነቢያችን ሆይ ወደ አንተም ካንተ በፊት ወደ ነበሩ ነቢያትም ወሕይ ተላልፏል፣ ብታሻርክ የሰራኸው ስራ በሙሉ ይበላሽብሃል፣ ይሰረዝብሃል ተብሎ ወሕይ ተላልፏል፣ ተጠንቀቅ እየተባሉ ነው። እያንዳንዱ ነቢይ ነቢይ ከመሆኑ ጋር ወደ አላህ ከመጣራቱ ጋር ሽርክን ተጠንቀቅ፣ ሽርክን ካልተጠነቀቅ የሰራኸው ስራ በሙሉ ከንቱ ይሆናል እየተባለ ነቢያትን እንኳን አላህ ሽርክ እያስጠነቀቀ ነቢያት ሁሉ ሽርክ ይፈሩ ነበር። ኢብራሂም ዓለይሂ ሰላም አላህ ሆይ ከሽርክ አርቀኝ እኔንም ልጆቼንም ብለዋል። ነቢዩ ሰላቱ ወሰላም ሰሓቦቻቸውን ከምንም በላይ የሚፈራላችሁ ድብቁን ሽርክ ነው ብለዋቸዋል። ጣረሞት ላይ እንኳ ሆነው ከሽርክ ያስጠነቀቁ ነው የሞቱት። የቱ ሽርክ ነው ይሄ? የነቢዮች የሷሊሖች የወልዮች መቃብር ላይ ወሰን ማለፍ ነው። እነሱን ከአላህ ውጪ ጠብቁኝ እርዱኝ ማለት ነው ከሞቱ በኋላ ሩቅ ከመሆናቸው ጋር። ቁርአን ይሄን በሚገባ አብራርቷል፣ ዘርዝሯል፣ በምሳሌ አስረድቷል። ቁርአን ከፋቲሓ እስከ ሱረቱ ናስ በተውሂድ የተሞላ ነው። ይሄን ልናውቅ እምነታችንን ከቁርአን ከሐዲስ ልንወስድ ከብዥታ ልንርቅ ልንጠነቀቅ ይገባል። የሽርክን ምንነት ያላወቀ ሳያውቅ ሽርክ ውስጥ ሊዘፈቅ ይችላል። ሽርክ ላይ ሆኖ በሽርክ ህይወቱን ያቃጠለ እኔ ሙሽሪክ አይደለሁም ሊል ተውሂድ ላይ ነኝ ሊል ይችላል። የተውሂድን ምንነት ባለማወቁ ተውሂድን ሊዋጋው ይችላል። በአላህ ብቻ እንብቃቃ፣ የሞተን የተቀበረን ከአላህ ውጪ ያለ ደካማ መኽሉቅን አንጠይቅ፣ ከአላህ ምን አጣን ሲባል ለምን እንዲህ ትላላችሁ?
የሷሊሖችን ክብር ለምን ትነካላችሁ? የጥንቱን የጠዋቱን ለምን ታጣጥላላችሁ? ያለ ይከራከራል። የተውሂድን ምንነት ቢያውቅ ይሄን ባላለ ነበር። አልሐምዱሊላህ አላህ ከሽርክ ከኩፍር ከጀህልና አዳነኝ ብሎ ጌታውን ማመስገን የሐቅን ጎዳና መከተል ነበር የሚጠበቅበት። ስለዚህ በየቀኑ በሰገደን ቁጥር إياك نعبد وإياك نستعين እየቀራን ነውና ምን ማለት ነው إياك نعبد وإياك نستعين? ልናጠና ቆም ብለን ልናስብ ይገባል። አንተን ብቻ ነው ማመልከው፣ ካንተ ውጪ ማንንም አላመልክም። ካንተ ብቻ ነው እገዛ የምጠይቀው፣ ካንተ ውጪ ከማንም እገዛ አልጠይቅም ማለት ነው። ይሄን ሶላት ላይ ደጋግመን ከሶላት እንደወጣን ለጂኒ የምናርድ ከሆነ፣ ለወሊ ለመቃብር ብለን የምናርድ ከሆነ፣ ከአላህ ውጪ ያለን አካል ድረስልኝ፣ ያዘኝ፣ አድነኝ፣ ከጭንቅ አውጣኝ ምንል ከሆነ ወይም የምንቀራውን ትርጉም አላወቅንም ወይም እየዋሸን ነው ማለት ነው። إياك نعبد ሐስር ነው፣ አንተን ብቻ ነው ማመልከው ማለት ነው። አምልኮ ማለት ማንኛውም አላህ የሚወደው አድርጉት ብሎ ያዘዘ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ተግባር ማለት ነው። ሶላት ዒባዳ ነው፣ ከአላህ ውጪ ለማንም መሰገድ የለበትም። ጾም ዒባዳ ነው፣ ከአላህ ውጪ ለማንም ተብሎ አይጾም። ስለት ዒባዳ ነው፣ ከአላህ ውጪ ለማንም መሳል አይቻልም። ዱዓ ዒባዳ ነው፣ ከአላህ ውጪ ማንንም መለመን አይቻልም፣ የሰው ልጆች በሚችሉት ነገር ካልሆነ በስተቀር። ታዲያ ይሄ ሁሉ ፋቲሓ ላይ ተጠቅሶ ደጋግመነው ሳለ ችግር ሲገጥመን መቃብር ጋር ሄደን የሞተን የተቀበረን ወሊ ሷሊሕ የሚባልን ምንለምን ከሆነ إياك نعبد وإياك نستعين ትርጉም አልገባን፣ አልተገበርነውም፣ አልሰራንበትም። ሌላ የሽርክን አደገኝነት ልናውቅ ልንርቀው፣ የተውሂድን ምንነት ልንረዳ ልንጠብቀው ይገባናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም።